ተሰማ ዝናው በዓለም ተሰማ።
ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ።
ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ።
ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ።
ወንቅሸት ገብርኤል የጻድቃን ከተማ።
ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ።
ዝናው በዓለም ተሰምቷል፣ ዝናው በዓለም ተሰምቷል።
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 ወንቅሸት ገብርኤል ታምራቱ በዝቷል።
ዝናው በዓለም ተሰምቷል፣ ዝናው በዓለም ተሰምቷል።
ከጸበል የተሰወርክ፣ በደም በስጋ የተዋሃድክ፣ ከአያት ከቅማንት የወረድክ፣ ትዳር ስታፈርስ፣ ልጅ ስትበትን፣ ሰውን ከሀገር ወደ ሀገር ስታፈናቅል፣ በውጭ ሀገርም ሄደው በተሰደዱበት ገንዘብ እንዳይበረክትላቸው፣ ሰላም እንዳያገኙ በበሽታና በጸባይ ስታውካቸው የነበር ክፉ መንፈስ፣ በወንዶችም ሆነ በሴቶች ያደርክ መንፈስ ስርዓት ጠብቀህ ተነስ። እሺ፣ አሁን ስርዓቱን እንጀምራለን። እጁን ወደ ሰማይ ለዘረጋው ስጡት ማይኩን። በስርዓቱ ተናገር፣ የሰው ስም እንዳትጠራ። የሰው ስም መጥራት ክልክል ነው። ከእንግዲህ ባለበት ቁጭ፣ ሌላ መንፈስ እንዲገባ አንፈልግም። አገሮት ነው የሰውየው ራያ። ዘመዶቹን እዛ በደንብ ስትል ጥሩ አድርጌ ይዣቸዋለሁ። ደንብ ግን የለውም። አንተ የሰውን ልጅ እንድትይዝ እያፈቀደልህ የለም። ምን ደንብ አለ የሰውን ልጅ ለመያዝ አንተ?
በራሳቸው መጡብኝ።
እነሱ ምን አቤት ነው የመጡት? አቤት ነው የመጡት ወይ? አቤታቸው ነው እየጠሩ። ልብ አድርጋችሁ ስሙ። ካህናትም መነኮሳትም ልብ አድርጋችሁ ስሙ። እኔ መስቀለኛ ጥያቄ የምጠይቀው ለማደናገር ነው። እሱ ግን ስራውን አይፈታም። ከቤታቸው ነው ጠሩኝ። ማን ብለው ነው የጠሩ? ስምህን የዛሩን የመንፈሱን ስም አትጥራ። ምን ጠሩኝ ስትል ያጠራራቸው ሁኔታ ስምን ባትጠቅሰው እንዴት አርገው ነው ጠሩኝ የምትለው?
በቃ ጠሩኝ። ስራ የሚያውቁት ስለሆነ ጠሩኝ።
ምን አረክላቸው ሲጠሩ?
ጨምሬ እሳት ጨምሬ ማንከራተት ነው እንጂ ምን።
ምን አድርግልን ብለው ነው የጠሩ? አቅልልን፣ ሀብት ስጠን፣ እድሜ ብለው ነው ወይስ ምን ብለው ነው የጠሩ?
ትንሽ በትንሽ በሽታ ነው የምገባቸው።
በትንሽ በሽታ?
አዎ።
እና
በሽታው እንዲጨምር እነሱ ይጠሩኛል። እኔም ጨመር።
በሽታ ጨምር ብለው ይጠሩሃል። እንዴት እንዲድኑ ነው እንጂ እንዲታመሙ ይፈልጋል።
ጠቅልለው ወደ እኔ ሊመጡ ነው እንጂ።
ምን ያደርጉልሃል ግን?
ይታረድልኛል።
ምንድን ነው? ድምፅህን ከፍ አድርገው።
በሬ ይታረዳል።
በሬ?
ኧረ ወይኔ!
ይሄማ ትልቅ ነገር ነው። እስከ በሬ ማደረስ ትልቅ አክብሮት ነው የሚያከብሩ።
ኧረ አይሰማም እኮ እንዴ! ምን ላድርገው?
ጨነቀኝ፣ እሳት በላኝ። ኧረ ወይኔ! ኧረ ወይኔ! ኧረ ወይኔ!
ምን እሳት ነው የበላህ?
ኧረ የመንፈስ ቅዱስ እሳት ለበለበኝ፣ እንዲያው ለበለበኝ። ኧረ ምን ልሆን?
በማን ስም በምን ኃይል ነው የምትቃጠለው? አሁን በማን ስም በምን ኃይል ነው?
በናዝሬቱ ኢየሱስ ክርስቶስ ኃይል። ወይኔ ለአንተ የተሰጠ ጸጋ! ኧረ ወይኔ!
ስማ እንጂ፣ እኔ ከሰው ሁሉ የማንስ ሰው ለእኔ እንዴት እንዲህ አይነት ስጦታ ይሰጠኛል? ለምልህ እኮ።
ትናንሾች እኮ ናቸው የእግዚአብሔር ሰው፣ የናዝሬቱ የኢየሱስ ክርስቶስ የሚወዳቸው ራሳቸውን ዝቅ አድርገው ልባቸውን ዘርግተው ወደ እሱ የሚሄዱትን ናቸው እንጂ ጉልበታሙ የኔ ነው፣ እኔ ነኝ ባዩ የኔ ነው ንብረቴ። ኧረ ወይኔ! አይ! አይ!
ስማኝ፣ ብዙ ሊቃውንት አሉ ደራ ላይም በሀገራችን በኢትዮጵያ ብዙ የሃይማኖት ተከታዮች አሉ። በሶሪያ፣ በኢየሩሳሌም፣ በግብፅ።
ኧረ አባ ዮሐንስ ተወኝ። መስቀል ማንጠልጠል እኮ አይደለም ዋናው።
ምንድን ነው ልዩነቱ ታዲያ?
መስቀል
ልዩነቱ ምንድን ነው?
መስቀሉ ከልብህ ማስገባት።
እንዲሰማ አድርገው።
መስቀሉ ከልብህ ማስገባት ነው።
እኔ መስቀል ቆርጥም ያለ እንግዲያ
አልቆረጠም። የመንፈስ ቅዱስ እሳት መስቀል ልብ ያስገቡ። ኧረ ወይኔ ቅጡ ጠፋኝ። ኧረ ወይኔ! ከ15 ትውልድ ያወረድኩኝ እኮ አባ አዋረድከኝ።
ወንበር ስጧቸው ለእኔ አባት። ስማ እንጂ፣ እኔን ታውቀኛለህ?
የአዳም ሊያረገኝ ጠላት የማላቅ።
ታውቀኛለህ? አታውቀኝም?
በደንብ ነው የማውቅህ።
ሳልወለድ ነው ከተወለድኩ ነው የምታውቀኝ?
ካልተወለድ 150 ዕድሜ አለ። ሳትወለድ 150 ዕድሜ አለ።
አስቀድመህ ታውቀኝ ነበር።
እና በደንብ ነው።
እና እንዲህ አይነቱ ጠላት ሲወለድ ለምን አታጠፋውም ነበር አስቀድመህ?
ጥያቄውን ቻልክበት ወይ?
ለምን 150 ዓመት በፊት ስታውቀኝ ለምን አታጠፋኝም? እንዲህ አይነት
እንዴት አድርጌ? እንዴት አድርጌ?
እንዴት?
በሰው እጅ ያለ በሰው እጅ ነበርክ ወይ?
ምን? እንግዲህ አሁን እኔን ለማጥፋት አምስቱን ቤተ ክርስቲያኖች ለማፍረስ እየደከምህ ነው። ገና ሕፃን ሳለሁ ማጥፋት አይቀልም አሁን ከመሞከር እንዴ? አሁንስ መቼ አባራህና ነው? መቼ ታገስክና ነው እኔን ለማጥፋት?
ተስፋ ለመቁረጥ ተስፋ አልቆርጥም እስከ መጨረሻው ነው፣ እስከ ዕለተ ሞት።
ምን ድምፅ? ለዚህ ጉዳይ ቀስቃሽ ሁኖ የሚንቀሳቀሰው ወይም የሚንቀሳቀሱትን እንደ መሪ ሆነው ይህን ገዳም ለማፍረስ የሚንቀሳቀሱት እጣ ፈንታቸው ምን ይሆን?
ንብረቴ፣ ገንዘቦቼ ናቸው። አትንካብኝ። እነሱን ይዤ ልሽሽ፣ እነሱን ይዤ ልሽሽ። ህዝቡን ወሰድክብኝ። ኧረ ወይኔ!
በአንበሳሜ፣ በአርብ ገበያ፣ በአሙሲት፣ ደብረ ታቦርና ባህር ዳር፣ አዲስ አበባ፣ ጎንደር አሉ እንዲህ አይነት ዓላማ ይዘው የሚንቀሳቀሱ።
አባ ዮሐንስ፣ ከአንበሳሜ ደብረ ታቦር፣ ከደብረ ታቦር አዲስ አበባ ወስጄ በ underground አስገብቼ ቁርጥርጥ አድርጌ ሁለት ነበር ያለብኩት። አንተን ግን ቆራርጠህ ጣልከኝ። ኧረ ወይኔ! ወረቀቱ ቀረብኩብኝ። ኧረ ወይኔ! ኧረ ገና ነው። እኔ
በጣም የከፋ የከፋ ይመስላል። በጣም ታሳዝናለህ ስትጮህ።
በጣም ጠላትን ሲያንበረክኩት ነበር እንጂ።
ምን ልርዳህ አሁን? ምን ልርዳህ?
ምንም የምጠየቅ ነገር የለም። ኧረ ትንሽ እሳት ቀንስልኝ እስከሚያልቅ።
እሳቱን ቀንስልኝ።
ያቃጥላል።
አንበለበለኝ እኮ።
ግና ቂርቆስ ደጋ ነው። እኛ ደግሞ ብርዱ ፈጅቶናል፣ እንኳን ሊያቃጥለን ነው። በጣም ቀዝቃዛ ነው ቦታው። እሳት አለ ከዚህ ውስጥ እንዴ?
ወይኔ!
ስማኝ ስማ፣ አንተ ያደርግባቸው የአንተ የግብር ልጆች አባ ዮሐንስ የሚሰሩት በስርና በቅጠል ነው ይላሉ። አንተስ እውነቱን እንደምታውቀው ካለ ብትገልጽልን።
እኔ የማውቀውም አንድ መንፈስ ቅዱስ ብቻ ነው። እነሱ ግን ሲጨንቃቸው እኔ እንኳን ህዝቡ ወደዚህ እንዳይመጣ እንጂ አይ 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 እኔ ከለቀቁትም አንተ በፊት ተንበርክከው ይሰግዳሉ። እነሱን ልባቸውና ዓይናቸውን ዕውር አድርጌ ያዝኳቸው። ወይኔ አይ!
ሰሞኑንም
ገና ይቀጥላል።
ሰሞኑንም ጨክነህ ትምዘገዘጋለህ።
አዎ።
አዎ። እና የት ነው የሚደርሰው ውጤት?
ተቀዷል። ገና ሳይሰራ ተቀዷል።
ውጭ ሀገር ዘመድ አለው?
አሉት።
እ?
አሉት።
አሉት?
አዎ።
እዛቸዋል?
በደንብ።
አገሩን ትጠቅስልኛለህ ወይስ አይሆንም?
እችላለሁ።
የት ሀገር ነው ያሉት?
አረብ ሀገር፣ አሜሪካ ሀገር፣ አውሮፓ።
አረብ ሀገር።
አይ አውቃቸው፣ እኔ ግን አውቃቸዋለሁ።
ሲኦል የገቡ ዘመዶች የምታውቀው እውቅና እስከ ሲኦል ከሆነ ነው። ያበዱና ያተራው ከሆንክ እስከዚያው የውናውን ነገር ብቻ ነው የምታውቀው። እውቅና እስከ ሲኦል ከሆነ ግን ሲኦል የገቡ ዘመዶች አሉት?
ነበሩ፣ ወጡ።
እንዴት ወጡ?
ለአንተ የተሰጠ ቃል ኪዳን ነው። ለአንተ የተሰጠ ቃል ኪዳን ነው።
መቼ ነው የወጡት? መቼ?
ገና ልጁ ሳይመጣ በቤቱ እያለ እየተባነነ የወጡ ባሪያ የቀረው።
አንድ ነገር ልበልህና ልጨርስ። አሁን ውጭ ሀገር አረብና በጀርመን በአውሮፓ ያሉት ዘመዶቹን እንዴት ነው ማዳን የሚቻለው?
በማመን ብቻ። እዚህ መምጣቱ ምን ዋጋ አለው? እዚህ መምጣቱ ምን ዋጋ አለው? እዚህ መንበርከኩ ትርጉም የለው።
ስለዚህ
በማመን ብቻ ነው የሚያድነው።
ሲያምኑ ነው የሚድኑ ነው የምትለኝ?
አዎ።
ነው እኔ ሳምን ነው እነሱ ሲያምኑ ነው የሚድኑ? እንቀራረብ እንጂ።
ኧረ ምን ዋጋ አለው?
ምን ዋጋ አለው? ልተወው ወይስ ይልቀቅ? ወገኖች
ኧረ ወገን፣ ኧረ አባ ዮሐንስ ተወኝ።
ሲጠይቃቸው እነሱ ለምናቸው እነሱ።
ኧረ ተውልኝ። ኧረ ተውልኝ። ኧረ ተው። ኧረ ተው። ሮጠህ ትመጣለህ በራስህ።
አለቅም፣ መምጣት አይቀርም ይላቸዋል። እኔ እመጣለሁ ወደ አንተ።
ልታቃጥለኝ ነው።
እ?
ልታቃጥለኝ።
እኔ ደካማ ነኝ። እኔ ከሁሉ ከሰው ሁሉ የማንስ ነኝ።
አባ ዮሐንስ ደካማ ደካማ የምትለው ሰባት ጊዜ ሰማይ ሰማያት አልዞርከው።
እኔ ይሄ ለአቡነ ሰላማ የተሰጣቸው ገና ከመወለዳቸው።
አንተም ደክመዋል። አንተም ደክመዋል።
አይደለም። አይ በዚህ ባለቀው ዘመን ተፈጥሬ ነፍሴ ብትጸድቅም እንዲያው ቁም ነገር ነው። እንኳን ደግሞ እ?
ጊዜው ነው ጊዜው ነው ያለቀው እንጂ ቃሉ አያልቅም።
አየው። ስለዚህ እኔ የድሃ ልጅ ነኝ፣ ደካማ ነኝ። ይህ ጸጋ አይገባኝም። እንኳን ሰማያትን እ?
እና ምን ከፍ አደረገ? እና ምን ከፍ አደረገ?
እንኳን ሰማያትን ስርዓት ስርዓት ስርዓት። እንኳን ሰማያትን ላይ በምድሩ ያለውን በወረዳውና በቀበሌ ያለውን መለየት አልችልም። እ?
አባ ዮሐንስ ግራ ገባኝ።
እኔ ምንም ግራ አላጋባም።
ኧረ ግራ አጋባኝ።
መሆን የሚገባውን ነው የማጫውትህ።
ኧረ ግራ አጋባኝ።
ተነስ ነው እዚህ ላይ ቆም። እዚህ ላይ ወደ ግራ አይደለህም አንተ፣ በግራ ቆም። እዚህ ግራ ላይ ቆም። ኧረ ጠለብከው። ለምንድን ነው የምትንበረከከው? ለምን እንደኔ አትቆምም? አሁን ተንበርክክ ማን ብሎ ነው? እኔ ቁሜ ነው የማናገር። ቆመህ ማታናገር እኮ ማን ተንበርከክ ያለ?
አንተ በላይ አክብር ይላል። ላክብርህ።
ላክብርህ። አሁን መንበርከክ እያከበረህ ይሄ
እና ምን ላድርግ? ጭንቅ እኮ
አንተ እዚህ ላይ ሁን። ቦታ ተነስ፣ ለቀናል። ቆርጥ መጣ።
ኧረ አባ ዮሐንስ እና እሺ የሚዘክሩ
አለቅም። እ? ምን እያሉ ነው የሚዘክሩ?
እያረዱ እየገመዱ በየጊዜው በየወራቱ።
ምን ምን ቀን ነው የሚያርዱልሽ?
ዓመትን ሙሉ ነው እንጂ
በሬ በሬ ጨክነው ያርዳሉ እናንተ?
አሁን አያርዱም። በፊት ግን ያርዱልኝ ነበር አባቶቻችሁ።
ምን አይነት በሬ ነው የሚታረደው?
ቀይና ነጭ።
ቀይና ነጭ ተመርጦ።
አዎ።
ደሙን ነው ስጋውን ነው የምትፈልገው ሲታረድ?
ደሙም ስጋውም እኔ በልቼ ምን እጠግባለሁ? እነሱን ነው እንጂ።
እነሱን ነው። ግን ሲያርዱልህ ምን ውለታ ታደርግላቸዋለህ? አንዳንድ እንደው ጥቅም ምንድን ነው የምታደርግላቸው?
ምንም ውለታ ጨምሮ ማባረር፣ ጨምሮ በሽታውን።
ለቀናል። ጨርስ። ሰዓት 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 ለቀናል። 15 ደቂቃ ፈጅተሃል። ለቀናል።
ለቀናል።
ውጭ ሀገር ያሉትን መጀመሪያ በስደት ያሉትን ስደተኛው አባ ዮሐንስ መጀመሪያ ለስደተኞች ቅድሚያ።
ዮሐንስ መሬት እንደስሰው ወሰድከኝ።
የመንፈስ ቅዱስ ስደተኛ ነኝ እኔ። ዘመድ ወገን የለኝ። ያሳደግኩት የዳነው ጠላቴ የሆነ በምድር ላይ ስደተኛ ብዬ ብቻዬን የምኖር ለስደተኞች ድህነትን ለማሸነፍ ኑሮን ለማሻሻል ቤተሰብ ለመርዳት ለተሰደዱት ቅድሚያ። ውጭ ሀገር ያሉትን ለቀናል። ሰብስብልኝ አሁን ቶሎ።
ውጭ ሀገር ያሉትን ለቀናል።
ምንድን ነበር የምታደርገው? ሀብት ነው? ገንዘብ ነው የምትበትነው?
ሞቴን አልቀረ።
ሞቴ ካልቀረ
ሲሆን ጊዜ አንድ ጊዜ ነው።
በል እሺ ተናገር። አይ ነገር ካልክ ወደ ቁም ነገሩ።
ሴቶች፣ ወንዶች ለመዳን ነው ለመሞት ነው የመጣችሁ? መርምሩ ራሳችሁ። ለሞት ገስግሰህ የመጣህ ቶሎ ተመለስ። ምትድንባትን ቀን ገስግሰና ወይኔ ለሞት ገስግሶ የመጣው ተጠንቀቅ፣ ተጠንቀቅ፣ መውጫም የለ። ወይኔ መግቢያ ጠባብ ነው፣ መውጫ ሰፊ ነው። መግቢያ ጠባብ ነች፣ ከገቡ የማይወጡባት። አይ እናቴ ድረስ ብትል የሚደርስልህ ያለው። ኧረ ወይኔ ጊዜው ሄደብህ፣ ጊዜው ሄደብህ። በስጋ ሳለ አሁን ሰብስብ፣ ስንቅህን አዘጋጅ፣ መንገዱን ተጓዝ። ወይኔ አቀበቱ ትወጣዋለህ። ስንቅ ካልያዝ አትወጣውም። ቁርጥ ብለህ ነው የምትቀረው። ተንሸራተህ ትወድቃለህ።
እርሳ ስንቅ ማለት ዳቦ ቆሎ ነው ምንስ ወይስ ምንድን ነው? ስንቅ ያልከው
ምን ይገባቸዋል? ብናገረውም አይገባቸውም።
እኮ ምንድን ነው የምንይዘው? እኔም እኮ ከእነሱ ዘንድ ነኝ። ምን መያዝ ነው የሚሻለኝ ለእኔም ለራሴ?
አንተ ምን ታዲያ?
እ?
አንተ ይላል የለህም አንተ
ምን ማለት አንተ ስንቅ አያስፈልግህም ነው?
ማን እኔ?
እኔን ነው ስንቅ አያስፈልግህም?
ብዙ ስንቅ አለ። ምን ዋጋ አለው? ለሰው የሚተርፍ ለአዳም የሚተርፍ።
አብሮ ያደርግባቸው ሀብታም ናቸው፣ ብር በኬሻ ነው ይሉኛል። ደግሞ አንተ በሰማይ ስንቅ አለ ትለኛለህ። እንደ ሁልጊዜ አለው ነው የምባል የለው አልባልም።
እነሱ ስንቃቸው ብር ነው። እነሱ ገንዘባቸው፣ እነሱ ሀብታቸው ገንዘብ፣ ብር፣ ላም፣ በሬ።
እኔስ?
አንተ ገንዘብማ መስቀሉ ነው።
መስቀል።
አዎ።
ለቀናል።
ለቀናል።
ውጭ ሀገር ያሉትን
አባ ዮሐንስ አንድ ሴት አለች ተውልኝ እሷን።
እንግዲህ ለቀናል።
ለቀናል።
ውጭ ሀገር ያሉትን፣
ውጭ ያሉትን፣
በስደት ያሉትን፣
በስደት።
አዎ ለቀናል። ሰብስብ ከአውሮፓ ከአሜሪካ።
ለቀናል።
ለቀህ ግን የት ነው የምትሄድ? ምርጫ የራስህ ነው። ከተራራ በየብስ በባህር በውቅያኖስ በወንዝ በዛፍ ላይ መኖር ትችላለህ ጌታ እስኪመጣ ድረስ።
የኔ ጭካኔ አይቶ መሰለኝ ለአንተ ፈረደብኝ።
የት ነው የምትሄደው አሁን?
ሲኦል።
ሲኦል? ለምን መረጥከው? ለምን ጣና ሐይቅም አትቀመጥ? አባይ ፏፏቴ
አንዴ የተሰጠ ቃል ኪዳን ነው። የተሰጠ ቃል ኪዳን ነው። አንድ ጊዜ።
ለቀናል።
ለቀናል።
አይምሮውን፣ ልቦናውን፣ ቤተሰቡን።
አይምሮ፣ ልቦና፣ መተትን ተውልኝ አባን።
እኔ ጨርሻለሁ እንግዲህ።
ለቀናል።
ጨርስ። በአንተ ብቻ አላመሽም። ጨርስ።
ቅዱስ ገብርኤል።
አዎ።
በሰይፍ ይቆራርጣል።
ቁረጥ።
ቅዱስ ሚካኤል በሰይፍ ይቆራርጣል።
ጨርስ። ማሳውን ከብቱን።
ማሳ
አያበቅልም ነበር እ? አያበቅልም፣ አይበረክትም።
አባ አሁንም እንኳ ቤት ሰው የለም። ብትንትን አድርጌያቸዋለሁ።
በትናቸዋል።
አዎ።
እንግዲህ እንደተበተኑ ነው የሚቀሩት። በቃ አይሆንላቸው።
አይ አይ፣ በእሳት ሰረገላ ላይ የባረከው ቤት።
ራያ ድረስ፣ ራያ ድረስ ነው የሄድኩት።
እንኳን ራያ ሁለት እርምጃ።
የት ድረስ ነው መሄድ የምችለው አሁን?
ማን?
እኔ።
ኧረ።
የት ድረስ ነው መሄድ የምችለው?
ምድሩ በታች ወደ ላይ አንተ ትምዘገዘጋለህ እንጂ ምን ኧረ ቅጡ ጠፋ።
ለቀናል። ወደ ቤተሰቡን፣ ማሳውን፣
ለቀናል። ቤተሰቡን፣ ማሳውን፣ አገር ምድር በበላ።
ይሄ ልጅ ሰርቶ ይብላበት፣ አይምሮውን፣ እጁን፣ ልቡን ለቀናል። በል ጨርስ።
ጭንቅላት ወስዶ በመተት እኮ የሰማሩበት።
ለቀናል። አሁን ወደ ውይይት አይደለም እንግዲህ።
ለቀናል።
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 ማን አሁን ቶሎ ማል።
ቅዱስ ገብርኤል በሰይፍ ይቁረጠኝ። ቅዱስ ሚካኤል በሰይፍ ይቁረጠኝ። ወይኔ ቅዱሳን ሰማዕታት በቆራርጦ ወይኔ 99 ነገደ መላእክት ይረገጡኝ ይጣለኝ። አንተ ድንግል ማርያም ከልጁ ታባረኝ።
ጨርስ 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 ጨርስ። በቃ ማለት
ደመላሹ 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 የስምንተኛ ሐዋርያ ወይኔ አይ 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 ወይ አባ ዮሐንስ ተስፋ ማርያም በጸሎቱ በእንባው ጠቅልሎ ወይ ይምታታይ።
በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። ለዛች ለገጠሯ ለሕፃኗ ለመጨረሻ ገጠሯ መንፈስ ከሆነ ቅልቅል ከሆነ ምንየው ምንድን ነህ አንተ?
ሰይጣን።
ሰይጣን ነህ? አገሯ የት ነው? በቃ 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 ተነስ። ወንድሜ ማን ነው ስምህ? እሺ አገሯ የት ነው? በአብ በወልድ በመንፈስ ቅዱስ የሚፈታተን ክፉ መንፈስ ይራቅልን።
በናዝሬት በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። እግዚአብሔር ይባርክ። ቀሪ ጊዜ ይባርክ። ከራያ የመጣ ልጃችን ነው። ቀሪ ጊዜውን ይባርክለት። ሰርቶ ድህነትን ለማሸነፍ፣ ኑሮውን ለመቀየር፣ ቤተሰቡን ለመርዳት ያብቀው። እግዚአብሔር ይባርካል። ባሰብሽበት የሰይጣን ማሰር የተፈታሽ እግዚአብሔር ይባርክሽ። ወደ ቦታ ልቀማ ነው አንተ። ጸጥታ፣ ጸጥታ፣ ጸጥታ። አገሯ የት ነው?
ሞጣ።
ሞጣ። ዘመዶቿ አሉ?
አዎ፣ የራስ የለኝም።
ሲኦል የገቡ ዘመዶች አሏት?
አዎ፣ ሞልቷል።
እንዴት ወጡ?
አንተ ነህ እንጂ በመንፈስ ቅዱስ ያወጣቸው አባ ዮሐንስ።
እኔ ሂጄ ነው እዛ ወይስ እዚህ እንዴት ወጡ ከሲኦል?
በመንፈስ ቅዱስ ነው። ገና ከቤታቸው ተነስተው ሲመጡ ጭስ አባይ ነው ያወጣቸው አባ ዮሐንስ።
እንዴት እንዲህ አይነት ስልጣን እንዴት ለእኔ ለድሃው ለምስኪኑ ለደካማው እንዴት ይሰጣል?
አባ ዮሐንስ አታቃጥለኝ፣ አታስጨንቀኝ። ራስህን ዝቅ ማድረግ አመል ነው አባ ዮሐንስ። አንገብግበኛል፣ አቃጥለኛል።
ዝቅ ስላልኩ እኮ ነው ራሴን ዝቅ ማድረግ እንጂ አቅም
እኛ ሳዳት መሮኛል፣ መሮኛል፣
ውጭ ሀገር ዘመድ አላት? ውጭ ሀገር ዘመድ አላት?
የላትም አባ ዮሐንስ፣ የላትም።
ለቀናል።
ወይኔ አባ ዮሐንስ፣ ወይኔ 25 ዓመት ዝንጥ ብዬ
እንግዲህ ልልቀቅ ብለሃል፣ ለቀናል።
ወይኔ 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 አሳዳጁ ወይኔ ወይኔ።
አንድ
አባ ዮሐንስ ወይኔ።
አንድ ለባለተራ ልሰጥ ነው።
ኧረ ወይኔ አባ ዮሐንስ።
አንድ ለቀናል።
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 አይምሮዋን፣ ልቦናዋን፣ ቤተሰቧን፣
አይምሮዋን፣ ልቦናዋን፣ ቤተሰቧን፣ እጇን እግሯን ለቀናል።
እጇን ጨርስ ማለ።
ወይኔ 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 ተቃጠልኩ፣ ወይኔ ተጨነቅኩ፣ ኧረ ምን ይላል ወይኔ ወይኔ ወይኔ። ቅዱስ ገብርኤል በእሳቱ ይቆጣጠር፣ ቅዱስ ሚካኤል በጦሩ ይውጋኝ። ወይኔ ወይኔ የአይሰችቱ ድንግል ማርያም በእንባ በጸሎቷ ሲኦል ትክተተኝ። ወይኔ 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 ፈረሰኛው ቅዱስ ጊዮርጊስ በፈረሱ ይጠቅጥቀኝ፣ በጦሩ ይውጋኝ። ወይኔ እንዴት አድርጌ ልጥራ አሳዳጅ ወይኔ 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 ኧረ እንዴት አድርጌ ልጥራ ወይኔ ወይኔ ወይኔ። አባ ዮሐንስ ተስፋ ማርያም በእንባው በጸሎቱ በፀጉሩ ጠቅልሎ ሲኦል ይክተተኝ።
በአብ በወልድ በመንፈስ ቅዱስ ስም ከዚች ሰው ውጣ። ቆይ ረጋ ላለው ለና ረጋ ላለው ሴትዮ ለእሳቸው ስጣቸው። ለእሳቸው ፊት ፊት አዎ፣ ለእሳቸው ረጋ ላለው ለተስገበገበ አይመቸኝም። በአብ በወልድ በመንፈስ ቅዱስ ስም ከዚች ሰው ውጣ። ለእኛ እንድትሉ ነው እንጂ ለእኔ እንድትሉ አልስማማም። ለእኔማ አገረፈች። እንጀራውን ለእኔ፣ ብሩን ለእኔ፣ መሬቱን ለእኔ፣ ሁሉን ለእኔ አይደለም፣ ለእኛ ማለት ነው የማስተምራችሁ። እሺ ተነሳል። እግዚአብሔር ይባርክሽ፣ ቀሪ ጊዜሽን ይባርክ። የት ነው ያስካት አንተ? ተሎ በል ትቀማለህ። የት የት? አገሯ የት ነው? ዘመዶቿ አሉ እዛ? ሲኦል የገቡ ዘመዶች አሏት። እንደማመጥ ለቀናል።
ለቀናል።
አይምሮዋን፣ ልቦናዋን፣ ቤተሰቧን
አይምሮዋን፣ ልቦናዋን፣ ቤተሰቧን ለቀናል።
ለቀናል። አጭር መሐላ ቶሎ በል።
አይ ወይኔ፣ የአዳም ልጅ እንዳይፈልጋት እየኮነ ቁስል በቁስል አድርጌ ትዳር ሳስፈታ 3 ዓመቴ።
ቁስሉ ሐኪሞች ምን አሉት?
አይ ወይኔ።
ቁስሉ
አይ ወይኔ።
ምን አሉት ሐኪሞች?
ኤችአይቪ ነው እያለ አዳም ስላት ነው ቢኖር ልጅቷን።
ሐኪሞች ነው ያሉት።
ሐኪሞች የሀገር መድኃኒት ነው ያዘዙላት።
ወሬ ሳይሆን ህጋዊ ነገር ነው የምጠይቀው። ሐኪሞች
መድኃኒት ነው አዘውላት የነበር። አንድም መፍትሄ አላገኘችበትም። መፍትሄ እንዳታገኝበት ጠንቋይ ቤት ጠንቋይ ነው ሳዞራት ብኖር።
ውጭ ሀገር ዘመድ አላት? አድምጠኝ።
አንዲት አለቻት እህቷ።
እዛታል?
ይሻታለሁ ሀገሯ እንዳትመለስ አድርጌ።
ልጆች አሏት?
አንዲት አለቻት።
እዛታል?
ይሻታለሁ።
ለቀናል።
ለቀናል።
ቤተሰቧን፣
ቤተሰቧን፣ ልጇን፣ አይምሮ ልቦናዋን ለቀናል።
ልጇን፣ አይምሮ ልቦናዋን ለቀናል። ለቀናል። ጨርስ አሁን ቶሎ በል።
ቅዱስ ገብርኤል በሰይፉ ይቆራርጠኝ፣ ቅዱስ ጊዮርጊስ በፈረሱ ይደምስሰኝ፣ ድንግል ማርያም እናቴ እያለች ጸልትባት በእንባ በጸሎቷ ታቃጥለኝ። አባ ዮሐንስ ተስፋ ማርያም የአዳም ልጅ መብራት በእንባው በጸሎቱ በፀጉሩ ጠቅልሎ ሲኦል ይክተተኝ።
በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። ዘመዶቿን ይዘሃል? ሌላ ቋንቋ ታውቃለች?
አታውቅም።
አማርኛ ብቻ ነው?
አማርኛ ብቻ ነው
አዎ፣ በማንኛውም ቋንቋ መናገር ይቻላል። በዚህ በገዳማችን የእኩልነት ብሔር ብሔረሰቦች የሚኖሩበት ስለሆነ በሚቀለው ቋንቋ መናገር ይቻላል። ማንኛውም ሰው እኔ የሁሉም ወንድም የሁሉም አባት እንጂ የአንድ አካባቢ አይደለሁም። እግዚአብሔር ለፈጠረው ፍጥረት ሁሉ በውጭም ሀገር ላሉ ሰው ለሆነ ሁሉ እኩል ነው በእኔ ዘንድ ሰው የሆነ ሁሉ።
እንዴት ልቻለው?
እሺ፣ ምንድን ነው አሁን የሚሰማ ነገር?
አቃጠለኝ።
ምኑን ያቃጠለ?
ተቃል ኪዳኑ።
ለቀናል። ጨርስ፣ ለቀናል።
እኛ ተንከራተን።
ጊዜ የለንም። ለቀናል። አሁን
ለቀናል።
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 አይምሮዋን፣ ልቦናዋን፣ ቤተሰቧን ለቀናል።
አይምሮዋን፣ ልቦናዋን፣ ቤተሰቧን፣ ቤቷንም ሁሉ አላት።
ቤትም አላት፣ ልጅ አላት።
አዎ።
እዛቸዋል።
ሁሉም ባለቤቷ ሁሉ እያለው ቤቷንም ይዤ ነበር በመንፈስ ቅዱስ።
ምንድን ነው ስራዋ? ስራዋ ምንድን ነው?
ስራ የላትም። ዝም ብላ ቤት እመቤት ናት።
እና ድግምት አለ እንዴ?
ድግምት ነው። አዎ።
ቤቷ ተቀብሮ ነው ተረጭቶ ነው?
ተቀብሮ ነው።
አሁን እንደተቀበረ አለ?
ወጥቷል።
ማን አወጣው? እንዴት ወጣ? የት አገሩ የት ነው?
ደቡብ ክልል ቤንች ማጂ ዞን።
እና ደቡብን ድረስ እጄ ነው ያወጣሁት እንዴ?
አዎ።
እኔ ባንካሴ ቆፍሬ ነው ያወጣሁት?
በመንፈስ ቅዱስ ነው የወጣው።
በመንፈስ ቅዱስ ለቀናል።
ለቀናል።
አይምሮዋን፣ ልጆቿን፣ ባለቤቷን፣ ቤተሰቧን፣ ቤቱን ለቀናል።
አይምሮዋን፣ ልጆቿን፣ ቤቷን፣ ለቀናል። ቤቱን ትገባለች። አሁን እንግዲህ ዳበቃ
አዎ፣ ከእንግዲህ ይሆንላታል፣ ትገባለች። ቅዱስ ቂርቆስ፣ አቡነ ሰላማ፣ ቅዱስ ማርቆስ
ቅዱስ አቡነ ሰላማ፣ ቅዱስ ማርቆስ ያቃጥሉኝ።
ያቃጥለን። ድንግል ማርያም ያቃጥለን።
ድንግል ማርያም ታቃጥለን።
ለቀናል። ጨርስ ጨርስ፣ ማላ ቶሎ ጨርስ። ጊዜ
ቅዱስ ገብርኤል በሰይፉ ይቁረጠን። ቅዱስ ሚካኤል በሰይፉ ይቁረጠን። አይ፣ ቅድስት አርሴማ እናቴ ለጭንቅ ደራሼ ብላ ምትለምናት ከቤቷም በጸሎት ሌሊቱን ቀንም ትጠይቃታለች። ስትወጣም አልቅሳ ምሪኝ ብላ ወጣችባት። ቅድስት አርሴማ በዘንባባዋ ታቃጥለኝ። ኧረ እንዴት አድርጌ ልጥራው?
እኔን አትጥራኝ፣ ሰው የምትለውን በልና ጨርስ ጨርስ ብቻ ጊዜ።
አባ ዮሐንስ ተስፋ ማርያም በጸሎቱ
ለዳረኛዋ ስጧት። ሴትዮ ይነሱ ይምጡ። አገሯ የት ነው? ኮሶበር። ሌላ ቋንቋ የምታውቀው አለ? የሰው ስም እንዳጠራ ደግሞ ታውቃለህ? የሰው ስም እንዳጠራ በአብ በወልድ በመንፈስ ቅዱስም ከዚህ ይሰውራል። እሺ፣ መቼ ነው ያስካት?
3 ዓመት ሆኖኛል።
ዘመዶቿን ይዘሃል?
አዎ።
ሲኦል የገቡ ዘመዶች አሏት?
አዎ፣ ወጥተዋል።
እንዴት ወጡ? ማን አወጣቸው?
በመንፈስ ቅዱስ አወጣኋቸው።
ማን? በሌላ በምታውቀው ቋንቋ ተናገር። ምን ቋንቋ ታውቃለህ? ሌላ
አገው።
በለዋ ታዲያ በዛው በምትችለው በሚቀናት ቋንቋ።
ታንኪን ትቆየ በበቶ።
የሰው ስም እንዳጠራ ብቻ። ቋንቋውን አያውቀውም ብለህ ሌላ አንዱን አንዱ እንዳታተራኩስ። በልሺ ከሲኦል እንዴት እንደወጡ አንተም ደግሞ እንዴት እንዳያስጋት የመንፈሱን ስም አትጥራ፣ ግድ የለም። ዘመዶቿን ይዘህ እንደሆነ።
ይኩነሹና አባ ዮሐንስ ተስፋ ማርያም መንፈስ ቅዱስ ይንታማብሽኮ።
ዘመዶቿን ይዘሃል ወይ? ውጭ ሀገር ዘመድ አላት ወይ? እችን ልጅስ ምን እድል አስቀርተባታል? ሰብሰብ አድርገህ ንገረኝ።
ተማሪ ቆደ ድርባባቴ አርዲዳኬ ዝኩታባቴ ፋቱ ተሴ ፐሽትዎ መንፈስ ቅዱስ ያገማጊ ያጉሆኒ።
እሺ ቆይ፣ በዛ በልጅቱ ሀገር ስለ ወንቅሸት ቅዱስ ገብርኤል ምን ይወራል?
አባ ዮሐንስ ጠንቋይ ስዳኺ ስዳኺ እንታነስ እንዜኛዊ ናናኝኪ መንፈስ ቅዱስ ቲኳስካ እንዴታ ታጉሆኒ ጀራ።
ቆይ፣ እንደዚህ ይባላል። እውነታውን ደግሞ ገልጸህ እውነታውስ አሁንም በስር በቅጠል ነው እኔ ማስለፈልፍህ ወይስ በማን ስም በምን ኃይል ነው ማስለፈልፍህ?
በመንፈስ ቅዱስ።
በዛው በቋንቋ ቅድም ብለሃል ይመስለኛል። ድገመው። በማን ኃይል በምን ስም ነው እኔ የማስለፈልፍ?
በመንፈስ ቅዱስ ይንተማጌ በተበተው ስዳ መንፈስ ቅዱስ ሲንተማጌ የራኪ ይተላኪ ሰጀስኔ ምኖኪ ገቤት ገቤት ታባኪ።
ቆይ፣ ለምንድን ነው ታዲያ ጠንቋይ ነው እያልክ የምታስወራ? ውሸት ከሆነ አንተ ነው የምታስወራ ወይስ ሰው ራሱ ነው ይሄን ነገር የሚያመነጭ?
አራሴ።
ራስ እና ሰው እንዴት ይቀበላል?
አዎ።
አንተ አሁን አንተ ይሄን በል ብትለኝ እኔ እቀበላለሁ? አንተ ይሄን በል ብትለኝ እኔ የማይሆን ነገር እቀበላለሁ? ለምን ነው ሰው እ?
አትቀበለኝ። አንተ አትቀበለኝ።
ሰው ለምን ነው የሚቀበልህ? አንተ
እ? ዝም ብዬ እያሾሸኩ እያሾሸኩባቸው።
እንዲሰማ አድርገው። ያሾሽከትኳቸው ውሽክት ነው ሰው ማለት ነው።
አዎ።
ለምን ምን መኮነኑን አያውቅም እንዴ? ከሐሰት መናገር ሰው ማማት እኮ ያስኮንናል። መጨረሻቸው ገነትን የሚገቡት
የሚገባው ይገባል። ልቡ ንጹህ ይሆን።
ልቡ ንጹህ አይደለ የሚያሙት ሰው የሰው ስም የሚያጠፉት አባ ዮሐንስ ጠንቋይ ነው የሚሉት ሰዎች ምንድን ነው መጨረሻቸው?
ሲኦል።
እችን ልጅ ያው ምን እድል አስቀርተባታል?
ትምህርት።
ውጭ ሀገር ዘመድ አላት?
አላት።
እዛቸዋል?
አዎ።
ማሳ አላቸው?
እ?
አዝመራ አላቸው?
የላቸውም። የልጅ የአባት አሁን አባቷ እናቷ ተወለዳቸው ኮሰበር ነው። አሁን ያሉት ለስራ ብለው ቻግኒ ነው የሄዱት።
ለቀናል።
ለቀናል።
አይምሮዋን፣ ልቦናዋን፣ ቤተሰቧን፣ እጇን እግሯን፣ ውጭ ሀገር ያሉትን በስደት ያሉትን ነገርኩህ።
አይምሮዋን፣ ልቦናዋን፣ ቤተሰቧን፣ እጇን እግሯን፣ ውጭ ሀገር ያሉትን ውጭ ሀገር ያሏት
እዚህ ቡና እያፈላች ሰው የምታማው እንኳን አለች፣ እንኳን በስደት ያሉት ለቀናል፣ ለቀናል።
ለቀናል፣ ለቀናል።
አጭር መሀላ።
ቅዱስ ገብርኤል በሰይፉ ይቀጥቅጠን።
አዎ። ከዛው በቋንቋ
ቅዱስ ገብርኤል ሰይፍሲ ቀጠቀጥ።
ብዙም አይራራቅ እናንተ እንዲሁም ዞሮ ዞሮ ይነካካል ቋንቋው እንደው ለሚያደምጥ በቀጥል።
አይዞድቱ ማርያም ታዱ እስቴት እስቴትስ ታንኬንትስና ሳባ ሳብታተ ሲባላት
እሺ ቀጥል።
አባ ዮሐንስ
እኔንማ ተወኝ።
ተስፋ ማርያም በእንባው በጸሎቱ
በመንፈስ ቅዱስ ስም ከዚህ ሰው ውጣ። ለዛ ለባለ ፎጣ ውስጥ ነው፣ ዳር ላይ ዳር ላይ ላለው አንተ ንቃ። በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። እግዚአብሔር ይባርክሽ፣ ቀሪ ጊዜሽን ይባርክ። ስም አንተ የት ነው ያዝከው? ልቀማ ነው። የት ነው ያዝከው? ካህናቶች ተዘጋጁ፣ እየጨረስን ነው፣ እየጨረስን ነው። የት ነው ያዝከው?
ባህር ዳር።
ባህር ዳር። አንተም ባህር ዳር ነው?
አዎ።
ልጁም ባህር ዳር።
አዎ።
ተወልዶ ያደገ
ዋሸራ ማርያም።
ዋሸራ። እና እንዴት ያዝከው ባህር ዳር ላይ? እንዴት ቅድስት ሀገር ባህር ዳር ላይ ደግሞ ይሄን ያህል ስልጣን አለ?
ከመኪና እኮ ከተቸው ነበር። ምን ሆነህ ነው ግን ያዳነው?
እኔ ነኝ ያዳንኩት እንዴ? በባህር ዳር ብዙ አባቶች አሉባት፣ ብዙ ታላላቅ ሰዎች አሉ።
ትናንት ልቀር ስል ደግሞ ጎትቶ አመጣኝ። ኧረ ወይኔ!
ልትቀር ነበር?
ልቀር ነበረ።
ታውቀኛለህ? እኔ ታውቀኛለህ ወይ? እኔ እ?
አውቃለሁ። አውቃለሁ።
ምንነቴን ነው ደካማነቴን፣ ድህነቴን ነው የምታውቀው።
ኧረ ተወኝ፣ ኧረ ተወኝ፣ ኧረ ተወኝ፣ ኧረ ተወኝ።
በል እንጂ።
ተወኝ እባክህ።
እንዴ እኔ ጨርስ ልቀማህ ነው። ሲኦል የገቡ ዘመዶች አሉ?
ነበሩ፣ ወጣ።
እንዴት ወጡ?
በመንፈስ ቅዱስ።
በማን ስም በምን ኃይል ነው የወጡት? ጨርስ ተሎ። በማን ስም በምን ኃይል ነው የወጡት ከሲኦል?
በምታነባው እንባ።
እንግዲህ የከፋው ሁሉ ቢያለቅስ ከሲኦል ያወጣል ማለት ነው።
ከልብ የሚያለቅስና ከላይ የሚያለቅስ።
ለመሆኑ እኔ ስለምን ነው የማለቅሰው? ስለ ከፋኝ ነው? ስለ ራበኝ ነው? ወይ ጠላት ስለተነሳብኝ ነው? ስለምን ነው የማለቅሰው? የምታውቅ ከሆነ።
አንተ ጠላቶችን ሁሉ ነው የምታለቅስላቸው።
ለጠላቶችም እየጠሉኝ እኔን ሊገድሉኝ እየፈለጉ አለቅስላቸዋለሁ። ለምንድን ነው? ይሄ እኮ ሞኝነት ነው። እንደ ሰው አድርጎ ፈጥሮኛል። ስማ፣ ማን ነው ለጠላቱ የሚያለቅስ? ጠላቱ ይጥፋ ይደርመስ ይፍረስ ይላል እንጂ ለጠላት የሚያለቅስ ማን ነው? ንገረኝ። እ?
እነዛም አንደኛ ያሉት ነበሩ። አይምሮ አጥተን መኪና ምልክት።
ውጭ ሀገር ዘመድ አለው? አሳጥር። ውጭ ሀገር ዘመድ አለው ወይ?
የለው።
ዘመዶቹን ይዘሃል?
ይዣለሁ።
እንዲሰማ አድርግልኝ እንጂ።
ይዣለሁ።
ስራው ምንድን ነው?
ሞተር አለው።
ሞተር። በሞተር ምን ያደርጋል? ባጃጅ ነው ወይስ ሞተር ምንድን ነው?
አሁን አይሰድ ማርያም ተስሎ ያገኛት ሞተር ነበረች። ባጃጅ ሲሰራ ውሎ ነው አይምሮን አጥቼ መኪና ስር ብር ከሚለው የከተትኩት።
ምን ሆነ ታዲያ? እንዴት ከመኪና ስር ስትከተው እንዴት ተረፈ? እንዴት ዳነ?
በመንፈስ ቅዱስ።
ማለት አብራራው እንጂ።
በመንፈስ ቅዱስ፣ በመንፈስ ቅዱስ አዳንኸው።
ማለት እንዴት? እንዴት አድርጌ? እኔ የት አይቻለሁ? እኔ መኪና ይግባ ወንበር ላይ ይቀመጥ እ?
በስላድኖ እያዳኑ።
ምን?
ዶክተር ስላድኖን አላስደርግም እያሉ ራሱ እምቢ ብለው እምቢ ብለው እየደበቁ አደረጉበት።
ማን ነው? ምን?
እየደበቁ ነው ያደረጉበት።
ማን ነው ያደረገብህ?
አስታማሚዎች።
አስታማሚዎች ምኑን ነው ያደረጉበት?
ስላድኖ ነው።
የምን ስለ አድኖ ነው?
ኧረ እንደው አንተ ይህ ቦታ ሳሁን ለምን ነው የምታሰራው?
ፎጣውም ያቃጥላል። ምንድን ነው የሚቀልህ ከኔ ዘንድ እንደው በእኔ?
ኧረ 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 የወንቅ እሸቱ ዳቦ እሳት። እዚህ መጥቼ ደግሞ ዳቦውን እንጀራውን ብለው እሳት እንደ በሁሉ ነው። ኧረ እንደው ምኑ አረመኔ ነው። አረመኔ አረመኔ አረመኔ።
ደግሞ ዳቦ ያቃጥላል። ምን በዚህ ሰዓት በተገኘ ዳቦ እንደው ከሻይ ጋር ያቃጥል፣ ምናልባት ሻዩን ያቃጥል ይችላል። ዳቦ ያቃጥላል ወይ?
ዋ ዳቦ ባሰኝ፣ ዳቦ ባሰኝ፣ ለስላሳው ባሰኝ፣ ሻዩ ባሰኝ።
ባህር ዳርም ያቃጥላል።
ይዞ እንዳላርፍማ ይዞብኝ ነው የሚሄድ።
ቆይ
ዳቦ ቋጥሮ ነው ይዞብኝ የሚሄድ ደግሞ።
አይ እኔ የባህር ዳሩ ለስላሳ የባህር ዳሩ ዳቦ ያቃጥልሃል ወይ ነው ያልኩት።
አይ እሱማ ደስታዬ ነበረ።
ኧረ
ትናንትና እዚህ ልጠመቅ ነበር እምቢ ብዬ፣ ኧረ ና እዚህ እንብላ ብዬ ነው እዚያ የበላሁኝ።
እኔን እኔን ትወደኛለህ?
ይቀር ነበር። ምን ብዬ ነው የምወድ?
እንዴት?
ተወኝ እባክህ።
ታስጠላኝ አስጠላሃለሁ?
ተወኝ። ኧረ በጣም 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 በጣም።
ስማ ልሙትልህ በቃ እንግዲህ ልጥፋ። መቼም ጠንክረህ ተነስተህብኛል። ልሙት።
ብትሞትስ ምን ያው አይደለ?
ለውጥ የለው።
አይ ለውጥ የለውም።
ከሞትኩ እኮ አፈር ይበላኛል፣ ምስጥ ይበላኛል። አባንስ የሚባል እንኳን ሰውየው ስም የለም በዛ ወዲያ እኮ እንደ ልብህ እኔ ካስቸገርኩ ማለት ነው።
ኧረ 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 ያው ነው፣ ያው ነው፣ ያው ነው፣ ያው ነው፣ ያው ነው፣ ያው ነው።
ከሞትኩ ቀና ብዬ ያለው እንዴ ጨርስ።
ኧረ ወይኔ
እንዴ?
ግራውን ሁሉ ነበር ያሱ እና አሁን
አሁን ትለቃለህ አትለቅም?
እለቃለሁ።
ጨርሰህ ነው ሰዓት።
ኧረ
አንተ ግን ወሬ ነው የምትወድ። ለቀህ የት ነው የምትሄደው?
ኧረ ተወኝ፣ ኧረ ተወኝ።
ለቀህ የት ነው የምትሄደው?
ቦታዬ
የት ነው ቦታ?
ሲኦል።
ለምን ጣና ማትሆን? አባይ ቅርብ ነው። እዚያ ጣና አባይ ማትቀመጥ
የለም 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 የለም።
ለምን ለምን መረጥክ?
ሁሉ አገሯን አገሯን ሁላ ነው የምዞራት በመንፈስ ቅዱስ።
ሲኦል እ? እኔ በሞተር ነው የምዞር ወይ በሚኒባስ ነው የምዞር? እ?
ኧረ በቀስተ ደመና ነው።
የት ነው? ቆይ እስኪ አሁን ያለን ግና ቂርቆስ ነው። በቀስተ ደመና እስከ ባህር ዳር ደርሳለሁ።
ኦ ልጄን ልቀቁት እያልክ መቼ በሌሊት እንኳን መች ታርፍልናለህ?
እስከ የት ነው የምደርሰው? ሌሊት እመጣለሁ።
ኧረ እና እንግዲህ
ቆይ እስኪ እኔ ስለ እኔ ተናገር አላልኩም። ካመጣሁ ግን ከማን ጋር ሁኜ ምን ለብሼ ምን ይዤ ነው የምመጣብህ ሌሊት?
ኧረ
ተሎ ከማን ጋር ሁኜ?
ከቅዱስ ገብርኤል ጋር፣ ከቅዱስ ሚካኤል ጋር። ኧረ
ምን ለብሼ ምን ይዤ ነው የምመጣው?
ተጫውቼ ልውጣ አባ ዮሐንስ።
እ?
መስቀልህን ይዘህ ነው።
መነኮሳቶችን አይተህ ይሆናል። ለመነኩሴው ጋር ስሄድ እያየህ ነው።
ኧረ አይ አይ ፈጀህን ፈጀህን ፈጀህን።
እ? እኔ አሁን አሁን ወይ ባልወለድ ነው የሚሻልህ ነው?
ኧረ
አሁን ብሞት ነው የሚቀልህ?
ሁለቶችን ወንድሞቹን አድነህ ከስራ ላይ አዋልካቸው።
ኧረ ተው። ቆይ ልጁ ነው አሁን ያላበው። በጣም ላቡ ይንጠፈጠፋል፣ በትከሻው ላይ ይወርዳል።
ልጁ ምን ብሎ ነው?
እናንተን ምንድን ነው ያላበህ አሁን?
ኧረ ተይዣለሁ። ኧረ
ላበህ እስኪመጣ እንደዚህ በጣም ወራዳ ደካማ ነህ አንተ።
ኧረ አይ ሁሉ
ለዚሁ አቅምህ ነው እንደው ማዕበል የምታናውጥ፣ ነገስታትን የምታፋጭ፣ የምታተራምስ፣ ህዝብ ከህዝብ የምታፋጭ።
እንደው ተወኝ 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 አባ ዮሐንስ።
እና አሁን ለምን ላብህ መጣ? ሰው ሁሉ ምንም ላብ የለውም። ገነት ነው የግና ቂርቆስ የአየር ጸባይ።
ኧረ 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 ወይ ገነት እሳት።
በማን ስም?
አዳም ልጅ ገነት።
በማን ስም? ለአንተስ?
ለእኔማ እሳት።
በማን ስም? በምን ኃይል ነው አሁን የምትቃጠለው?
በመንፈስ ቅዱስ። ኧረ
ለማን የወረደ መንፈስ ቅዱስ? እንደው ለምሳሌ
በአንተ የምታነባው እንባ ሌቱን ቀኑ።
ለቀናል በል እንግዲህ ለወጣቱ የምትመክረው የምትለው ነገር ካለ ከአንተ በጎ ነገር ባይ ስለ ጫት፣ ስለ አሽሽ፣ ስለ ሲጃራ፣ ስለ ቡናም እንግዲህ ስለ ቡና።
ምን ጫቱም የኛ ነበር፣ ቡናውም ኧረ አያስኮንንም። ምን ሰው ማማት ነው ይነፉታል። እኔ እነፋቸዋለሁኝ፣ እኔ እነፋቸዋለሁ።
ቆይ
ግን ብንነፋቸው ግን ጥቅም አልሆነም።
እንዴት? ቆይ
እያረክ ኑ ኑ ልጆች እያልኩ።
እኔ ምን አጎደልኩብህ? እኔ ታዲያ እኔ አንድ ደካማ ሰው ዓለም የምታሳድደኝ
ግራውን ይዘን እንደዚህ
ልትውጠኝ እንደ ዘንዶ እየተወራጨህ አይደል ያለህ አንተ በእኔ ላይ።
ኧረ እንደው ገና ወደ ወንቅሸት ሲያስብ ልጁ ሁሉን ብርሃን አድርገህ ትገልጥለታለህ።
ኧረ
ባህር ዳር ሲሄድ ጭቅጭቅ አድርግ ጭቅጭቅ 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 ታረግብኛል። በሮ ይመጣል።
ስማ፣ ኧረ ስማ፣ ወጣቱን ቡና የጠጣ ገነት ነው የሚገባ?
ስራውን ስራ ነው።
ይገባል እንጂ የእኛይቱ ገነት ይገባል። ከሳቷ ይገባል።
አሁን አይጠጣም እያልከኝ ነው ማለት ነው? እኔ ይጠጣል አይጠጣም ማለት ነው። አሁን አንተ አይጠጣም እያልከኝ ነው ማለት ነው?
ገልጠህ ብትነግራቸው የማያምኑ።
አይደለም። አንተ ንገረን እስኪ አሁን ቡና ይጠጣል አይጠጣም?
ኧረ ኧረ ተው፣ የኛ
ቡና ሲፈላ ምንድን ነው አንተ የምታደርግበት?
የኛ
ትመጣለህ፣ ሲፈላ ትቀርባለህ?
አዎ።
ሳይጠሩህ ምን ታደርጋለህ?
አዎ።
ከቡናው ታዲያ አብረህ ትጠጣለህ?
አዎ፣ ዝቃለሁኝ፣ ሽንቴንም እሸናለሁ።
ለቀናል።
ቁርሱን
ቁርሱን
ቁርሱን ራሱ ሲቅለጠለጥ
ቡናው ይቅለጠለጣል።
አዎ።
ሽታውስ ከጭስ
መርጠሽ ቡና ገዝተሻል። ኧረ አቶ ገሊት
ወይዘሮ ገሊት
ደስ ብላኝ
እና ጭሱሳ ደግሞ ጭሱ ሲሸታቸው በጣም ደስ የሚላቸው አለ።
አዎ አዙሪላቸው በየፊታቸው ይሽተታቸው።
ኧረ
ኧረ ነበር መስል
በኋላ ይለቃ ቀለለኝ ይላሉ። እሳሌ እየቀለላቸው ነው ወይስ እንዴት?
ለምን ቁጭ አላልክም? ለምን ነው ቁጭ አዎ።
ልቀመጥ? እሺ። የአክብሮት ነው ወይስ የፍርሃት ነው?
ኧረ ተቃጠልኩኝ።
ቁጭ በል ያልከኝ አሁን የአክብሮት ነው ወይስ የፍርሃት ነው? እኔ ልቀመጥ ግድ የለም።
ተቃጠልኩ።
ስቀመጥ ይቀላል?
ምን ዋጋ አለው?
እሺ ልንበርከክ። ስርዓት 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 ለቀናል።
የአዳም ልጅ የምታጨበጭብ እሳት የምታጨበጭብ።
ካህናት ተዘጋጁ። 5 ሰዓት እያለ ነው። ተዘጋጁ። ለቀናል።
ቆይ አንዴ ትንሽ ልንገርህ።
እኔ ነገርኩህ። ጨርስ የምትለው በልና ጨርስ።
አንተ እርሻን ታለሰልሳለህ እንደ ጀግና ገበሬ። እነሱ ግን ፍሬ የማይይዙ ምን እየሆኑ
እኮ ነው። እየሰማችሁ ነው። አንተ በእርፈ መስቀል ሰርዶን እየበጣጠስክ እርሻህን ታለሰልሳለህ ማለት የእናንተን ልብ ነው። በወንጌል አገልግሎት ያውም በነፃ ውሎ አበል የለም፣ ደሞዝ የለም። አትዘመዱኝ፣ አትወለዱኝ፣ በመዳናችሁ ብቻ ደስ እያለኝ ያገለግላችኋለሁ። እነሱ ፍሬ የሌላቸው ለምንድን ነው? ሆምጣጤን ያፈሩ ይላቸዋል። ስማ ምን ይሻላል ታዲያ? ማስተማር
ኧረ እንጃ። ኧረ ብድር፣ ኧረ ብድር አንድ ብር ሳይኖርህ 100,000 ብር እንዳለብህ ነው።
ገበሬ እኮ
ይኸው ብድር ማለት ነው። ይቺ የእግዚአብሔር ቃል የምትረግጧ
ማነው ባለዕዳው? እኔ ነኝ ወይ እነሱ ወይስ እነሱ ናቸው?
የሚሰሙት የሚሰሙት የሚሰሙት
አዎ ባለ መቶ ዕዳ ናችሁ፣ 100% ባለ ዕዳ ናችሁ።
ባለዕዳ ናችሁ።
ባይሆን ካባውን አዎ መቋሚያውም ካባውን ጭራውን ማለት እንኳ ባትችሉ ቃሉን ሰምታችሁ ተጠቀሙበት።
የእግዚአብሔር ቃል መቀለጃ አይደለም።
ገንዘብ ስጡ አልተባላችሁ፣ ክፈሉ አልተባላችሁም።
አይ
ቅድም አንዲት እናት መነኮሱና የቆቡ ብለው ብር ሰጡ።
አይ
አይ በብርማ ከሆነ አይችሉትም። እኔ በነፃ መሆኔ ነው እንጂ የኔ አገልግሎት በገንዘብ ቢተመን እንዲህ በቀላሉ የምንገላገል አይደለም። ለምን ማንነቴን አውቃለሁ። የተሰጠኝን ስጦታ እንደ ድህነቴ ስለማውቅ በገንዘብ አልተምነውም። የጌታን መስቀል የጌታን ቃል ኪዳን በገንዘብ አልተምነውም። በገንዘብ ይተመነ ተባለ ግን አትችሉትም። የሀብታሞች ሊሆን ነው ነገሩ። ድሃ ሊቀር ነው እዚህ ገዳም አይደለም ወገኖች። ጌታ ጥምቀቱን በውሃ ያደረገው ሁላችንም እንዲደርሰን እንድንጠመቅ ነው። እኔም ዋጋ ሳይኖር ዋጋዬ ደሞዜ መዳናችሁ ብቻ ነው። ከእናንተ የምፈልገው ሌላ ነገር የለም። ስማ ስቆም ያው ስቀመጥ ስንበረከክ ደግሞ ባሰ። ለምንድን ነው እንደዚህ ሆንከው? ችንበልና በቃ
ዋጋ የለኝም።
ዋጋ የለ ከሌለ ለቀናል። ተሮ ለባለ ተራ ለቀናል።
ባይሆን እህቱን ተውልኝ።
ልቀማ ነው ነገርኩህ። እኔ ልነሳ ነው ነው እንግዲህ እኔ ማን ነኝ እኮ ማን ነኝ?
እህቱን ተውልኝ፣ ተውልኝ። ባለቤቱ ናት። ተውልኝ።
እኔ ማን ነኝ እኮ እኔ ማን ነኝ? መተው ካለብኝ ልተውልህ። የምተው ከሆነ ነው ለአንተ ልጀምር ነኝ።
አሁን ይሄ ምን ሆኖ ነው የሚያቃጥለኝ? ኧረ እንዲያው
ፀሐይ ስለሆነ ነው። አሁን የሰዓት 4 ሰዓት 5 ሰዓት እኮ እ? ማይኩን ማቃጠለኝ ያዝኩት። እኔ ግን አያቃጥለኝ። ለቀናል ለቀናል። አንድ
ለቀናል።
አይምሮውን፣
አይምሮውን፣ ግራውን ተወው፣ ግራውን
ልቦናውን፣ ልቦናውን ግራ ያግባህ አንተ ክፉ ማለት ነው። ጨረስኩ።
ተውልኝ ግራውን።
እኔ እንደውም ራስ ጨርስ ካለዛ
ለቀናል።
አይምሮውን፣ ልቦናውን፣ እህት ወንድም ቤተሰቡን፣
አይምሮውን፣ ልቦናውን፣ እህት ወንድም ቤተሰቡን።
ትዳር ጓደኛ አለው?
አለችው። አምና ሁለት ባል
ለቅ አዎ፣ ሁለት ባባ ወጣሁላት።
አንተውን
ኦፕሬሽን አድርጌ ነው እንዴ?
ልጁ ሲያመጣት እኮ በአህያ ጭኖ በጋሪ ጭኖ ከመኪና አጠራቅሞ ግን ጭስ አባይ ስትደርስ በራሱ ገድፎ ነበር የሚያመጣት እና ቀጥ ብላ መጣች። ቀጥ ብላ መጣች።
የዚህ ሰው ቤተሰብ ሁሉ ድነዋል ማለት ነው። ከዋሸራ
ከ2005 ጀምሮ ነው ወንድሙ ያዳን።
እና ይህንም አትለቀው ለምንድን ነው አሁን አትለቀው? ለቀናል፣ በቃ
ለቀናል፣ ለቀናል፣
ለቀናል፣ ቤተሰቡን ለቀናል፣ ለቀናል፣ እጁን እግሩን አይምሮውን ለቀናል፣
ቤተሰቡን ለቀናል፣ እጁን እግሩን አይምሮውን ለቀናል።
ለቀናል፣ አጭር መሐላ ደምድምልኝ እንግዲህ በአራት ነጥብ ሰርቶ ይብላበት፣ ሰርቶ ይብላ።
ቅዱስ ሚካኤል በሰይፉ ይቆራርጠኝ፣ ቅዱስ ገብርኤል በጦሩ ይውጋኝ።
አዎ ይውጋ። ጨርስ።
እመቤታችን ያይሰዲቷ በእንባዋ በጸሎቷ ታቃጥለኝ። አንተን እዚህ ባልጠራ
እኔን ተወኝ፣ አትጥራኝ። እኔም አልፈልግም።
አባ ዮሐንስ ተስፋ ማርያም በሚያለቅሰው በእንባው በጸሎቱ በጠጉሩ ወደ ሲኦል ይክተተኝ።
ይሄ ሲንከባለል ነበር። ስራት ስራት አገሩ የት ነው?
ገነተ ማርያም ቀዳመት ተዋግራ እንዳቤት ወረዳ ነው።
የት ነው ገነተ ማርያም? ጎጃም፣ ጎንደር፣
ጎንደር፣ ደቡብ ጎንደር አንዳቤት ወረዳ ወለሽ።
አንዳ ወለሽ። ሰሞኑን ሰምቼበት ስመጣ አንተ እዚህ አለ ለካ። እግዚአብሔር ይባርክ። የሚፈታተንህን ክፉ መንፈስ እግዚአብሔር ያርቅልህ፣ እግዚአብሔር ይገስጽልህ፣ ቀሪ ጊዜህን ይባርክልህ። ሰርተህ የምትበላበት አይምሮ፣ ልቦና፣ ጉልበትህን ይባርከው እግዚአብሔር። በርታ። አሁን እንግዲህ ጸጥታ። ወለሽ ትላንት ከትላንት በስቲያ መዛነር ቀሬ የነበርኩት አንድ ታላቅ አባት ከአሜሪካ መጥተው የተወለድኩበትን ሀገር አብረው ይገኙ ስላሉኝ በዛው ተገኝቼ ሳከብር ነበር። የወለሽ ሕዝብ ሚኒባሱ፣ ባጃጁ፣ ህዝቡ ተጥለቅልቆ ነበር። ዮሐንስ ዮሐንስ ሲል የነበረ ተጥለቅልቆ ወጣ። ምን እንደነቀነቀው ምን እንዳነሳሳው አይታወቅም። ከመግቢያው እስከ መውጫው ድረስ ህዝብ በህዝብ ነበር። ስመለስም በደስታ አሰናብተው ወደ ሀገሬ መለሱኝ። በእውነት ትውልዱ ይባረክ። ወዶም ሳይወድም፣ ወዶም ሳይወድም እንኳን የሚወዱኝ የሚጠሉኝም ቢሆን ግድ ነው። እንኳን የሚወደኝ ህዝብ ያን ያህል ህዝብ ተጥለቅልቆ ፖሊሱ በዚህ በዚህ እና አሁን ካነሳችሁ ዘንድ ነው። ስማ እንጂ ታውቀኛለህ? እኔ
ኧረ ታውቃለህ ወንድሜ፣ ምን እወድሃለሁ።
ትወደኛለህ? አሁን ስንበረከክ በጣም የተንከባለልከው ምንድን ነው? መንበርከክ ልዩ ያረከው?
ኧረ ያንተ መንበርከክ ለእኔ ደሜ
እንዲሰማ አድርገው፣ እንዲሰማ አድርገው አስጠገው። እሺ ስቆም ነው የሚሻልህ?
ኧረ ኧረ ምን
ስቀመጥ ነው የሚሻልህ? ዘመዶቿን ይዛ ቤተሰቧን ይዛ ውጭ ሀገር ዘመድ አለ?
አንድም በኛ እህት አለቻት እያለቀሰች በጭንቀት በጭንቀት በሐዘን ያስኳትኝ።
አዎ፣ ስለኛ እያለቀሰች ውጭ ሀገር ያሉ ሰዎች በገንዘብ ብቻ አይደለም የሚረዷችሁ። ከዚህ እንኳ እየተጣሉ እየተተራመሱ የሄዱት መለየት ሌላ ፍቅር ነው የሚመሰርት።
የምትውሉ የምትበሉም አይመስላቸው። እነሱ ከአሕዛብ ጋር መከራ እያዩ ለእናንተ ነው የሚጨነቁት። ስደት ያሉ ልጆቻችን፣ በውጭ ሀገር ያሉ ልጆቻችን ለእኔም እንጂ ባለውለቴ ከዚህ ከፊቴ ካላችሁት ይልቅ ሌት ተቀን ከምታዩኝ ስወጣ ስወርድ ከኔ ጋር ካላችሁት ውጭ ሀገር ያሉት ለእኔ ያለቅሳሉ። መለየት መሰደድ ልብን ይመልሳል። በያሉበት የጠብቃቸው ጌታ መድኃኒዓለም። እሺ ተነስና አናግረኝ።
እንዴት ብዬ ልጫወት አሁን ትንሽ እየተቃጠልኩ ወይኔ።
ነገር እሺ ዘመዶቿን ይዘሃል። ያበቅላል መሬቱ።
በበረዶ አንድ ዓመት
እንዲሰማ አድርገው።
ያችን ወለላ ሀገር፣ ያችን ወለላ ሀገር ግን ተማሪያም ወለላ።
ለቀናል። አንተ ወሬኛ ለቀናል።
እንደልሁን እንደልሁን ወይኔ።
ሲኦል የገቡ ዘመዶች አሏት። አይወጡም።
ይወጣሉ። ይወጣሉ።
እንዴት ይወጣሉ?
በአባ ዮሐንስ ቃል ኪዳን አባ ዮሐንስ እያለ በየዩኒቨርሲቲው አዋረደችኝ።
ዩኒቨርሲቲ ገብታለች።
ወለጋ ዩኒቨርሲቲ ነው አዋርጄ ያወጣኋት።
የት የት ከየት ከየት?
ወለጋ ዩኒቨርሲቲ ምን አውቃለሁ።
መኖሪያዋ ወለጋ ነው። የትምህርት ቦታዋ ነው ወለጋ ወይም መኖሪያቸው ነው? የዘመዶቿ መኖሪያ?
የዘመዶቿማ አንዳቤት ወረዳ፣ አንዳቤት ወረዳ ገነተ ማርያም ቀበሌ ያጣል።
ወለጋ ድረስ ለትምህርት ነው የሄደችው። እና ምን ትላለች ከዛ?
እንኮ በፀጉሩ ፀጉሩ ራሱ ያረካል የእኛ አባት እያለች 4 ዓመቷ ነው። ወርቅሸት ከመጣች ነው።
ፀጉሬ ምን ኃይል አለው? ምን
የዋኔት እኮ ነው የፈጠኸኝ አንተ።
ስማ፣ አሁን ከኔ ነገር የሚከብድ ምንድን ነው? ፀጉሬ ከሆነ ልቆረጥ ነው።
ፀጉር እንደው ልጭ አድርገህ ብትለው እንደው ለአንድ ቀን እኔ የምተባበር ነበር።
በምን ትተባበረኛለህ?
እንደው
ምላጭ ነው የምትሰጠኝ? ምንድን ነው የምትተባበር?
ሙልጭ አድርገህ በምላጭ።
እሺ፣ ይሄ ከሆነ ግን ከዛ በኋላ ማቃጠል አልችልም። አንተ
አጋ መንፈስ ቅዱስ እንዳለ ስላሶች በአንተ ላይ እኮ ነው የነበሩ።
እና ፀጉሬ ስማኝ፣ የሚከብድብህ ምንድን ነው? ሌላስ ደግሞ ከጠጉሬ ጋር አብሮ የሚከብድብህ ነገር
ለእኔ የሚያቃጥለኝ መስቀሉ በተለይ የቀራንዮ መስቀል አቃ
ሌላስ ደግሞ መስቀል ሌላ
ጭራው ራሱ ዘንጉ
ጭራ እኮ የፈረስ ጭራ ነው።
ያቃጥለኛል።
ሌላስ? ሌላ ሌላ ምን ምን?
ልዋረድ ልናገር። እኔ ልዋረድ ሚስጥር አይደለም ማለት ነው። ልጅቱ ምን አለ ከዛው ቦታዋ ማለት ነው ወንድሟ እየተከፋፈለ መጥቶ እዚህ ወንቅሸት ገብርኤል አንድ ገዳም መጥቶ ምን አላት? በመስቀሉ እንኳ ይባርካል በስልኩ ቢላትኝ ልጅቱ ስልክ አናገረቻ። ስታናግረኝ እኔ እርር ኩምትር አልኩኝ። ለማዎች ስታናግር ኩምትር አልኩኝ። ኧረ ልሂድና እንደው ልብሱንም ብነካው ለኢየሱስ ክርስቶስ እንደተፈወሰችው ልጅ እፈወሳለሁ፣ ልብሱንም ልንከው አለች። የዛኔ ኮምትር ብዬ ቀረሁ። ምን ልሁን?
ስማ እንጂ አሁን ብሞት ነው የሚሻልህ? ቆይ ባልወለድ ነው የሚሻልህ ነው ብሞት ነው አሁን የሚሻልህ?
ያ ሕፃንነትማ አፍና አድርጌ ብቀር አላውቅም እንጂ ችግሩ እማውቅ በሆንማ አፍኜ ነበር የምተወው እና አላውቅም።
ሕፃን ሳለሁ ያን ጊዜ እርፍ ነበር እንዴ። ሌላ ቄስና መነኩሴ የለም። እኔን ብታፍነኝ ሞልቷል እኮ።
እንዳንተ አየለኝ የለም። እኔ አዋራዱ
ሊቃውንቱ ሞልተዋል፣ ባይታውያን ሞልተዋል።
አየለኝ የለም። ምን ቆሞስ ቢሆን ምን ጳጳስ
አይ፣ አሁን የሰው ታሪክ አታጥፋ፣ የበለጡ ሞልተዋል። እኔ ከሁሉም አንስ
እንዳንተ ማን አለ? ማን ይወዳደርሃል?
እኔ ትለይ ሰው አይደለሁም። በሕዝብ ዘንድ የተዋረድኩ በሰው ዘንድ የተና ይባስህ ትሕትና አይወድም እሱ።
እንዳንተ ስትል ይበሳኛል።
መታበይ ነህ፣ እኔ በላይ ሰው የለም የሚል
ነው እኮ የገባኋት ጸሎት እያነበበች ወይኔ።
ለቀናል። አሁን ጨረስ። ለቀናል፣ ለቀናል። ደግሞ አትንቀሳቀስብን፣ በተራመድክ ቁጥር ትረግጠናለህ ይላሉ። ሰራዊታችን ይረግፋል ስትንቀሳቀስ። እንዲህማ ከሆነ ቶሎ ቶሎ ልንቀሳቀስ ነው። መንቀሳቀስ ካረገፈህማ እጨምርበታለሁ። እርግፍ ያርግህ። ለቀናል። አንተ ቤተሰቧን፣ ዘመዶቿን እግሯን፣
እጇን፣ እግሯን፣
ውጭ ሀገር ያሉትን፣
ውጭ ሀገር ያሉት፣
ማሳውን፣ አዝመራውን፣
ማሳውን፣ አይምሯን፣ ልቦናዋን በሙሉ ለቃለሁ።
ጨርስ፣ ጨርስ ነው። ተነስ፣ ሁሉም ተነስ፣ ተነስ። እግዚአብሔር ይገስጽህ። በልጆች ላይ በምትፈታተናቸው እግዚአብሔር ይገስጽህ። አዎ ተቀመጥ፣ ተቀመጥ፣ ሁሉ ተቀመጥ፣ ተነስ፣ ተቀመጥ። በአብ በወልድ በመንፈስ ቅዱስ ስም ከእነዚህ ልጆች ውጣ።